ሊቃውንተ ቤተ ክርስቲያን፣ ቀዳሲያን፣ አበው ካህናት እንዲሁም በዛሬው ዕለት በሥጋው ደግሞ ከብራችሁ ቅዱስ ጋብቻችሁን የፈጸማችሁ ሙሽሮቻችን እንዲሁም እግዚአብሔር ቤተሰቦች፣ የድንግል ማርያም የቃል ኪዳን ልጆች፣ ሁላችሁም ሕፃናት በእግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
አሜን። በቸርነቱ የጠራን የሰበሰበን አምላካችን የተመሰገነ ይሁን።
አሜን
የእናታችን የአማላጃችን ስሟ ዛሬም ዘወትር ይክበር ይመስገን።
አሜን
እንደ እግዚአብሔር ፈቃድ እንግዲህ የቻላችሁ ሁላችሁም ተገኝታችሁ ቅዳሴውን አስቀድሳችኋል። አሁን ደግሞ በዚህ ሊቃውንቱ ያቀረቡትን ቃለ እግዚአብሔር በጆሯችሁ ሰምታችኋል። የሚቀረን የመጨረሻው የእግዚአብሔር ቅዱስ ቃል ነውና ቅዱስ ቃሉን ሰምተን ተባርከን እቱ በሰላም ተብሎ ሁላችንም ወደ ጌታችን እንሄዳለን። አጠር ላለ ደቂቃ እግዚአብሔርን ቃል እንመማራለን። ሁላችሁም የቆማችሁም ተቀምጣችሁ ተረጋግታችሁ ሀሳባችሁ እንዳይሰርቅባችሁ ሁላችሁም እዝነ ልቦናችሁን ወደ አውደ ምሕረቱ ሰጥታችሁ እግዚአብሔርን ቃል እንድንመማር በእግዚአብሔር ስም አሳስባለሁ።
አሜን።
በቤተ መቅደስ አገኙት። የሉቃስ ወንጌል ምዕራፍ 2 ቁጥር 41። ዛሬ በቅዳሴው መካከል ካህኑ ያነበበልን ኃይለ ቃል ነው። በቤተ መቅደስ አገኙት ይላል። እስኪ ሁላችሁም በሉ አንድ ጊዜ በቤተ መቅደስ አገኙት፣
በቤተ መቅደስ አገኘሁት።
በቤተ መቅደስ አገኙት።
በቤተ መቅደስ አገኘሁት።
በቤተ መቅደሱ እንድንገኝ እግዚአብሔር ይፍቀድልን።
አሜን።
ይህን ቃል የመዘገበልን ሐዋርያው ቅዱስ ሉቃስ ነው። ከዚህ ቃል የምንመማረው ስለ አርአያነት ነው። መድኃኔዓለም ኢየሱስ ክርስቶስ ለሕፃናት አርአያና ምሳሌ እንደሆነ እንዲሁም ደግሞ እናታችን ድንግል ማርያም ለእናቶች ምሳሌ አርአያ እንደሆነች እንማማራለን። በቤተ መቅደስ መገኘት ምን እንደሆነ ስለ ቤተ መቅደስ እንማማራለን። እንግዲህ በብሉይ ኪዳን ዘመን ቀድሞ አባቶቻችን እስራኤላውያን ከግብፅ ባርነት ነፃ ወጥተዋል እና ያንን ነፃ የወጡበትን ከመከራ የተላቀቁበትን እንባቸው የታበሱበትን ከዚያ መከራ የወጡበትን ከግብፅ የወጡበትን ቀን በዓመት 3 ጊዜ እስራኤላውያን ወደ ቤተ መቅደስ እየሄዱ ያከብሩ ነበረ። እግዚአብሔር ሆይ ከመከራ ያላቀቅከን፣ ከግብፅ ባርነት ነፃ ያወጣህን፣ ከዚያ ጭቆና ከዚያ ባርነት ነፃ አውጥተህ ለዚህ ለደስታ ያበቃህን፣ አንተን እንድናመሰግን የፈቀድክልን እያሉ በዓመት 3 ጊዜ በእስራኤል በከተማ በቤተ መቅደስ እየተገናኙ ሁሉም ከሊቅ እስከ ደቂቅ ሕፃናትም ሳይቀሩ ሴት ወንድም ሳይሉ በአጠቃላይ መላው እስራኤላውያን በቤተ መቅደስ እየተገኙ እግዚአብሔርን ያከብሩ ነበር፣ ያመሰግኑ ነበር፣ ደስታቸውን ይገልጹ ነበር ማለት ነው። ይህ ወር በሚያዝያ ወር ነው፣ እስራኤላውያን ከግብፅ የወጡበት ማለት ነው። እናም በዚያን ጊዜ በዓመት አንድ ጊዜ 3 ጊዜ ሲወጡ በመጀመሪያው በሚያዝያ ወር እናታችን ድንግል ማርያምም ያንን በዓል ለማክበር እንደ እስራኤላውያን እንደ ሌሎችም በዓሉን ለማክበር ልጇ ኢየሱስ ክርስቶስን ታቅፋ ወደ ቤተ መቅደስ ሄደች ነው የሚለው። እርሷን ብቻ ሳትሆን ሌሎችም ጠባቂያ ዮሴፍም አጠቃላይ እስራኤላውያን ወደ ቤተ መቅደስ ሲተሙ በዓሉን ለማክበር ሕፃናቱም ሴቱም ወንዱም ሲሄዱ ድንግል ማርያምም ልጇን ይዛ ዮሴፍን አስከትላ ወደ ቤተ መቅደስ ሄደች ነው የሚለው። ይህ ነው የመጀመሪያው ታሪክ ይህ ነው። እናም ቤተ መቅደስ ሄደው በዓሉን አከበሩ። በዓሉን አከበሩ፣ ስሙን አመሰገኑ፣ ስሙን ጠሩ። እስራኤላውያን ከዚያ መከራ ያላቀቅከን፣ ከዚያ ግፍ ጭቆና ነፃ ያወጣሃን፣ ከዚያ መከራ ያዳንከን፣ ስምን እንድናመሰግን የፈቀድክልን፣ በእድሜያችን ላይ ዕድሜ ጨምረህ የሰጠህን፣ በጤናችን ላይ ጤና የሰጠን እናመሰግናለን ብለው አመስግነው ይመለሳሉ። እና ድንግል ማርያም ስትመለስ ከቤተ መቅደስ ስትመለስ እነ ዮሴፍም ሌሎችም ሲመለሱ መንገዱ ጠቦ ነበር ይላል። ከሕዝቡ ብዛት የተነሳ ምክንያቱም እቤት የሚውል የለም፣ እቤት የሚቀር የለም። በእግዚአብሔር በዓል ቤተ መቅደሱን ለማክበር ማንም በቤቱ አይውልም ነበር። ምዕመናን፣ እግዚአብሔር ክብር ስለሆነ ማለት ነው። እነህን ጊዜ ድንግል ማርያም ስትመለስ፣ ከሌሎች ጋር ስትመለስ ሕፃኑ ኢየሱስ ክርስቶስ አብሯት አልተመለሰም ነበረ። ያን ጊዜ ኅብረ መልኩ ያበራ ነበረ። የተለየ ደም ግባት ነበረው ኢየሱስ ክርስቶስ። ከሌሎች ሕፃናት ሁሉ የተለየ ውበት ነበረውና የተለየ ደም ግባት ነበረውና ያዩት ሕፃናት ሁሉ ያዩት ሲያገኙ ሰዎች ሁሉ ይነጣጠቁት ነበር ይላል ክርስቶስን። በእጃቸው ይነጣጠቁት ነበር፣ ይታቀፉት ነበር፣ ይስሙት ነበር። ይህ ሕፃን ደም ግባቱ ኅብረ ቀለሙ እያሉ በእጃቸው ይነጣጠቁት ነበርና አይ አለች ድንግል ማርያም፣ ሕፃኑን ሌሎቹ እየተነጣጠቁ ወደ ቤት ይዘውት ቀድሞ ይዘውት ሄደው ነው ብላ እርሷ ዮሴፍና ሌሎችን አስከትላ ትሄድ ነበረ። ስትሄድ አጣችው። እፊት ቀድሞ አልሄድም። እንደገና በበዓሉ በማግስት በሦስተኛው ቀኑ ዮሴፍን አስከትላ ተመለሰች። ልብ በሉ እንግዲህ ስትመለስ ኢየሱስ ክርስቶስ ሕፃኑን የት አገኙት መሰላችሁ? በቤተ መቅደስ አገኙት። የት አገኙት አልኳችሁ? በቤተ መቅደስ ከሊቃውንቱ መካከል ተቀምጦ ሊቃውንቱ ብሉይ ኪዳንን ሲተረጉሙ በግዕዝ ሲተረጉሙ ያ ሕፃን በቤተ መቅደስ ተቀምጦ ከሊቃውንቱ መካከል ተቀምጦ ሲተረጉምላቸው ሲያብራራላቸው እንደገናም እነሱ ሲያስተምሩ አብሮ ሲማር ሲጠይቃቸው ሲጠይቁት ሲመልስላቸው፣ ልብ በሉማ እንግዲህ ሲጠይቁት ሲመልስላቸው እሱም ድጋሚ ሲጠይቃቸው ሲተረጉምላቸው ድንግል ማርያም ደረሰች። በስንት ዓመቱ? በ12 ዓመቱ። በስንት ዓመቱ? በ12 ዓመቱ። አሁን ልብ በሉ፣ እግዚአብሔር አምላካችን የዘመናት ባለቤት ነው። ለእግዚአብሔር ዘመን ይቆጠርለታል እንዴ? እግዚአብሔር ዘመናት አለው እንዴ? ለዘመን ይቆጠርለታል? ለእሱ አይቆጠርለትም። ነገር ግን በለበሰው ስጋ፣ ልብ በሉማ፣ በለበሰው ስጋ የእኛን ስጋ ስለለበሰ በ8 ቀኑ ወደ ግዝረት ቤት ሄደ እየተባለ ዘመን ተቆጠረለት፣ ቀን ተቆጠረለት። በ12 ዓመቱ ወደ ቤተ መቅደስ ገባ፣ ወደ ቤተ መቅደስ ሄደ እየተባለ ዘመንና ቀን ተቆጠረለት። በ30 ዓመቱ ተጠመቀ እየተባለ ዘመን ተቆጠረለት። አያችሁት? ዘመን የማይቆጠርለት አምላክ የእኛን ስጋ ስለለበሰ ዘመን ተቆጠረለት። በ8 ቀኑ፣ በ12 ቀኑ፣ በ30 ዓመቱ ተጠመቀ እየተባለ እንደኛ ጊዜ ተቆጠረለት፣ ዘመን ተቆጠረለት። አሁን ሕፃኑ በ12 ዓመቱ ተቀምጦ ነው ሊቃውንትን ሲጠይቃቸው የነበረ፣ ሲማር የነበረ። ልብ በሉ። በእውነት ልንገራችሁ፣ መድኃኔዓለም እግዚአብሔር ኢየሱስ ክርስቶስ እውቀት የባህሪው ነው። ለእሱ ትምህርት ያስፈልገዋል እንዴ? ለእግዚአብሔር ትምህርት ያስፈልገዋል? እውቀት ያስፈልገዋል እንዴ? የጥበብ ባለቤት የእውቀት ባለቤት ለእኛ ለሕፃናት እውቀትን የሚገልጽ ሚስጥሩን የሚገልጽ የሚስጥር ባለቤት እግዚአብሔር ታዲያ ለምንድን ነው ሲማር የተባለ? ሲማር ተቀምጦ ከሊቃውንቱ መካከል ተቀምጦ የተማረ ለምንድን ነው ካላችሁ ለሕፃናት አርአያ ለመሆን ነው። አያችሁት? ከ7 ዓመት በላይ ላሉ ሕፃናት ምሳሌና አርአያ ሊሆን ነው። እንደው ልንገራችሁ፣ ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ ብዙ ስራዎችን ሰርቷል። ወደ ግዝረት ቤት ሄደ። ለእሱ ይገባዋል መገዘር ይገባዋል እንዴ? አይገባውም። ለእኛ ምሳሌ ሊሆን ነው። በ12 ዓመቱ ቤተ መቅደስ የተገኘ ለእኛ ምሳሌ አርአያ ሊሆን ነው። የተጠመቀውስ ለእሱ ጥምቀት ያስፈልገው ነበር እንዴ? አያስፈልገውም። ለእኛ ምሳሌ አርአያ ሊሆን ነው። እናንተም ተጠመቁ ለማለት እኮ ነው። እሱ የጾመው የጸለየው ለምንድን ነው? ለእሱ ጾምና ጸሎት ያስፈልገው ነበር እንደሚመናል? እሱ ሱባኤ 40 ቀን የያዘ ለእሱ ሱባኤ ያስፈልገው ነበር እንዴ? ክርስቶስ አያስፈልገውም። ለእኛ አርአያ ሊሆን እኮ ነው። እኔ እንደጾምኩኝ እናንተ ጹሙ፣ እኔ እንደጸለይኩ እናንተም ጸልዩ፣ እኔ ሱባኤ እንደገባው እናንተም ሱባኤ ያዙ ለማለት አርአያና ምሳሌ ሊሆን እኮ ነው። አያችሁት? ስጋ ለብሶ በምድር ላይ በመሬት ላይ የሰራቸው ስራዎች ሁሉ እስከ ዕለተ ሞቱ ድረስ ያደረጋቸው ስራዎች ሁሉ ለእኛ አርአያና ምሳሌ ሊሆን ነው እንጂ ለእሱ የሚጠቅመው ነገር የለም። ለእኛ የሚጠቅመን ስራ ነው የሰራልን። አሁን በቤተ መቅደስ በ12 ዓመቱ ሲገኝ ሕፃናት የት ቦታ መገኘት እንዳለባቸው ልብ በሉ። ሕፃናት ከ7 ዓመት ጀምሮ የት ቦታ መገኘት እንዳለባቸው ለሕፃናት አርአያ እያስተማረ ነው። ምሳሌ እየሆነ እኮ ነው። አያችሁት? እንደው ልንገራችሁ፣ ሕፃናት በሕፃንነታቸው አካዳሚ ትምህርት የሚማሩበት ጊዜ አላቸው አይደለም እንዴ? ጊዜ የላቸውም አላቸው። በስንት ዓመታቸው ነው የምታስገባቸው? በ4 በ5 ዓመታቸው ታስገባላቸው አይደለም እንዴ? ለዚህ ትምህርት ለዚህ አካዳሚው ጊዜና ዘመን እንዳላቸው ሁሉ ለመንፈሳዊ ትምህርትም የሕፃናት ጊዜ አላቸው ነው። ጊዜ አላቸው። ከ7 ዓመት በላይ ጀምሮ በቤተ መቅደስ ሊገኙ ግድ ይላቸዋል። ለምን? ክርስቶስ ተገኝቷላ፣ አርአያ ሆኗላ። በቤተ መቅደስ ተገኝተው መጽሐፍ ቅዱስ ማጥናት አለባቸው። እናንተ ስትጾሙ መጾም አለባቸው። እናንተ ስታስቀድሱ ማስቀደስ አለባቸው። እናንተ ቃሉ ስትማሩ አብሮ ቃሉ መማር አለባቸው። እናንተ መጥታችሁ በመስቀል ስትዳበሱ እነሱ በመስቀል መዳበስ አለባቸው። ጸበሉን ስትጠጡ እነሱ ጸበሉን መጠጣት አለባቸው። አለማምዷቸው ሕፃናትን ማለማመድ አለባቸው። ልብ በሉ። አለበለዚያማ እኛ ወላጆች ብቻ እየመጣን ከሕፃንነታቸው ጀምሮ በአእምሯቸው ውስጥ እንክርዳድ ሲዘራባቸው ካደገ በኋላ ኋላ እንዴት ይመለሳሉ? ምዕመናን እንዴት እናገኛቸዋለን? ስለዚህ መድኃኔዓለም ኢየሱስ ክርስቶስ በ12 ዓመቱ በሊቃውንት መካከል የተገኘው ለሕፃናት አርአያ ለመሆን ነው። ሌላው እናታችን ልብ በሉ፣ ኢየሱስ ክርስቶስ ለሕፃናቱ አርአያ ከሆነ እናቱ ድንግል ማርያም እናታችን ድንግል ማርያም ደግሞ ለእናቶች ደግሞ አርአያና ምሳሌ ሆኗል። እናቶቻችን ልብ በሉ እንግዲህ እናታችን ድንግል ማርያም ለእናቶች አርአያ ሆናለች። እንዴት ካላችሁ የ12 ዓመት ሕፃን ታቅፋ ወደ ቤተ መቅደስ የመጣች ለዘመናት ለዓለም ሁሉ ሕፃናት ያስተማረች ድንግል ማርያም ናት። ሕፃንን ታቅፋ በመምጣት ወደ ቤተ መቅደስ ይዛ በመምጣት ለዓለም እናቶች ያስተማረች ድንግል ማርያም ናት። ዛሬ ለእናንተ ለእናቶች እናንተ ወደ ቤተ መቅደስ ስትመጡ፣ ጠዋት ለኪዳን ስትመጡ፣ ለቅዳሴ ስትመጡ እንዴት ነው ሕፃናትን የምታደርጓቸው? አንተ ተኛ፣ አንቺ ተኝ፣ እመጣለሁ ለምትሉ እናቶች አርአያ ድንግል ማርያም ሆናቸዋለች። አርአያችሁ ምሳሌያችሁ ድንግል ማርያም ናት። ልጆቻችሁን አስተኝታችሁ እንዳትመጡ። አያችሁ፣ ድንግል ማርያም እኮ ሕፃኑን ጥሎ አልሄደችም እኮ፣ እቤት ጠብቀ ብላ አልሄደችም እኮ፣ ራሷ ይዛው እኮ ነው የሄደች ድንግል ማርያም ሕፃኑ እንደ 12 ዓመቱ። ስለዚህ እናንተም ሕፃናትን ይዛችሁ እንድትመጡ ነው። ለኪዳን ስትመጡ፣ ለቅዳሴ ስትመጡ፣ ለዝክሩ ስትመጡ፣ እንደው አንዳንዴ ልንገራችሁ ወላጆች ዝክር ስትመጡ፣ ሰንበቴ ስትመጡ ብቻችሁን ትመጣላችሁ። ኧረ እባካችሁ አለማምዷቸው። ነውር እኮ የለውም፣ ይሄ ነውር ነቀፋ የለው። ሕፃናቶች ይለማመዱት፣ ሰንበቴ ቤቱን፣ ዝክር ቤቱን ይለማመዱት፣ ጸበሉን ጸዲቁን ይቅመሱ፣ ይለማመዱት፣ አብረው ይደጉ። በሰንበት ትምህርት ቤት ይምጡ፣ መጽሐፍ ቅዱስን ያጥኑ፣ ስነ ምግባርን ይማሩ። እንደ ድንግል ማርያም ደግሞ አንድ ታላቅ እናት አለች። የሚገርማችሁ ምሳሌ ሆነች። አውንቄ የተባለች እናት አለች። ስሟ አውንቄ ይባላል። ይቺ ሴት እስራኤላዊት ናት፣ አይሁዳዊት ማለት ነው። እስራኤላዊት ናት፣ የእግዚአብሔር ሰው ናት፣ እግዚአብሔርን አማኝ ናት። ነገር ግን ባሏ ደግሞ አረማዊ ነበር፣ ግሪካዊ ነው፣ አረማዊ ነው፣ አረማዊ ነው። ልብ በሉ። ከዛ ከአረማዊ ይቺ አይሁዳዊት እስራኤላዊት አማኝቱ ምንም ከማያምነው አረማዊ ከሆነው ከግሪካዊ አንድ ልጅ ወለደችለት። አንድ ልጅ ወለደች። አያችሁ፣ ይህችም ምንም አይሁዳዊት ስለሆነች ክርስትና ከተቀበለች ቆይታ ነበረ። ልጁ ከተወለደ በኋላ ከወለደች በኋላ ዘግይታ በእነ ቅዱስ ጳውሎስ ስብከት አምና ክርስትና ተቀብላለች። መጀመሪያ ግን የእግዚአብሔር ሰው ብትሆንም አማኝ ብትሆንም ክርስትና ተቀበለችው ነበረ። አሁን እርሷ ክርስትና ተቀበለች። ባለቤቷ ያ ግሪካዊ ግን አማኝ ስላልሆነ ክርስትናንም አልተቀበለ። ልብ በሉና እንግዲህ አሁን እቺ ሴት ምን ማድረግ ነበረባት? እናንተ ምን ታደርጋላችሁ? አያችሁ፣ ይህች አውቄ የተባለች ሴት ምን አደረገች መሰላችሁ? የእኔ ክርስቲያን መሆን አይበቃም አለች። የእኔ ክርስትና መሆን የእኔ ክርስቲያን መሆን ክርስትና መቀበል ለልጄ ምን ይተርፈዋል አለች። ምን ይበቃዋል አለች። ልጄ መጠመቅ አለበት፣ መጀመሪያ ግን ማስተማር አለብኝ ልጄን አለች። መምከር አለብኝ አለችና ከሕፃንነቱ ጀምራ በስነ ምግባር ኮትኩታ አሳደገችው።
ስለ ክርስቲያኖች ምንነት፣ ስለ ክርስቶስ አስተማረችው። ስለ ሃይማኖት አስተማረችው። ስለ ስነ ምግባር አስተማረችው። ስለ ቤተ ክርስቲያን አስተማረችው። ስለ ሐዋርያት አስተማረችው። ስለ መጽሐፍ ቅዱስ አስተማረችው። በስነ ምግባር ኮትኩታ ካሳደገች በኋላ እንዲጠመቅ አደረገች ልጇን። አያችሁ፣ የእኔ ክርስቲያን መሆን አይበቃም አለች። የእኔ ክርስትናን መቀበል አይበቃም፣ የእኔ መጾም መጸለይ ማስቀደስ አይበቃም አለች። የእኔ ሥጋ መቀበል አይበቃም አለችና እንዲጠመቅ አደረገች። ያ የተጠመቀ ልጅ በስነ ምግባር ያደገ ልጅ ምን ሆነ? መጨረሻ ጳጳስ ሆነ። ቅዱስ ጢሞቴዎስ ተብሎ ተሰየመ። አያችሁት? ይሄ እኮ ነው። ልብ በሉ እንግዲህ ለጵጵስና በቃ፣ ለዛ ለትልቅ ማዕረግ በቃ። በማን? በእናቱ ኃላፊነት። አያችሁት? በእናቱ ታታሪነት፣ በእናቱ አርአያ ጥሩ እናትነት ለጵጵስና የበቃ ጢሞቴዎስ ከአረማዊ የተወለደ ልጅ ለጵጵስና በቅቷ ተጠምቆ በእናቱ መልካምነት። እናቶቻችን ልጆቻችሁ ባካችሁ ምናልባት አካዳሚውን ትምህርት ብቻ ስለምናስተምራቸው እንጀራቸው በዛ፣ እድሜያቸው በዛ፣ ዓለማቸው በዛ ውስጥ ብቻ ይመስለናል። አይደለም እንዴ? እግዚአብሔር የተወለደ ሕፃን ለምን እንደሆነ እናውቀዋለን እንደኛ? አድጎ ምን እንደሚሆን እኛ እናውቀዋለን እንዴ? አናውቀውም። እኛ የምናውቅ ማደጉን መማሩን አይደል እንዴ የምናውቅ? ሀብቱን ግን እናውቀዋለን እንዴ? ሀብቱን የሰጠው እግዚአብሔር ነው። ያ ሕፃን ተምሮ የመንግስት ሰራተኛ ይሁን፣ መንግስት ይሁን፣ ነጋዴ ይሁን፣ ገበሬ ይሁን፣ ካህን ይሁን፣ ወይም መምህር ይሁን፣ ወይም ጳጳስ ፓትርያርክ ይሁን የምናውቀው ነገር አለ እንዴ? አናውቀውም። እግዚአብሔር ግን እሱ ያውቋል ጥበቡ። ልብ በልማ ሀብቱን የሰጠው እግዚአብሔር ስለሆነ፣ ስለዚህ የትኛውም እንደሆነ እኛ ሀብቱ ስለማናውቀው መንፈሳዊ ትምህርት እናስተምራቸው። አለበለዚያ ቤተ መቅደሱን ከከለከልናቸው፣ ቤተ ክርስቲያኑን ከከለከልናቸው፣ በስነ ምግባር ካላሳደግናቸው ሕፃናቶቻችን የተሰጣቸው ሀብት መንፈሳዊ በቤተ መቅደስ አገልጋይ እንዲሆኑ ለክህነት፣ ለምንኩስና፣ ለጵጵስና፣ ለመምህርነት የታጩ ከሆኑ እንከለክላቸዋለን። ልጆቻችን ሳናውቁ አያችሁት። እባካችሁ አስተምሯቸው፣ መንፈሳዊ ትምህርትን አስተምሯቸው። በስነ ምግባር ያላደጉ ልጆች ይቀጣሉ፣ ይቀሰፋሉ። ልንገራችሁ፣ በሕፃንነታቸው ካልተኮተኮቱ ይቀጣሉ። እንደው አንድ ታሪክ ልንገራችሁ። ነቢዩ ኤልሳዕ የተባለ ሽማግሌ ነበርና ከዚያ ከሰማርያ ወጥቶ ወደ ቤቴል ከተማ ሲሄድ የቤተልሔም ሕፃናት ወደ 42 የሚሆኑ ሕፃናት ተሰባሰቡና በዚያ በአስፋልቱ በመንገዱ ላይ ወጡና ሽማግሌ ኤልሳዕ የተባለ ራሰ መላጣ ነው፣ ምንም ጸጉር የለም። ሽማግሌ ነብይ እኮ ነው፣ ነብይ ነው። የኤልያስ በረከት እጥፍ ድርብ ሆኖ ያደረበት ነው። እነዚያ ሕፃናት በስነ ምግባር ያላደጉ ሕፃናት፣ ስለ እግዚአብሔር ስለ ነቢያት የማያውቁ፣ ስለ መጽሐፍ ቅዱስ የማያውቁ፣ ስለ ሃይማኖት የማያውቁ እነዚያ ሕፃናት ያ ሽማግሌ የሰው ሀገር ሰባኪ መምህር ነቢይ በከተማቸው ሲያልፋዩና ተሰባስበው መንገድ ወጡና አንተ መላጣ ውጣ፣ እርግ በራ፣ እርግ በራ፣ አንተ መላጣ ሆይ ከከተማችን ውጣ፣ ከከተማችን ውጣ እያሉ ሰደቡት ሕፃናቱ። አያችሁት? ይሄ እኮ ነው በስነ ምግባር ያላደገ ልጅ እንደዚህ ነዋ። ዛሬ አባቱን የሚሰድብ፣ እናቱን የሚሰድብ፣ ሽማግሌውን የሚሰድብ፣ ባይሳደብ እንኳን የማይታዘዝ ሕፃን ዛሬ አለ። የለም እንዴ? የማይታዘዝ፣ ለእናቱ ለአባቱ የማያገለግል፣ ለሀገሩ የሚያገለግል፣ ለቤተ መቅደሱ የማያገለግል ሕፃን ተመልከቱ እንግዲህ። አንተ መላጣ ውጣ እያሉ ሰደቡት። ሲሰድቡት ዞር ብሎ አያቸው ያ ነቢይ ይላል። ካያቸው በኋላ ረገማቸው። እግዚአብሔር ከእርግማን ይጠብቃቸው ልጆቻችንን። ረገማቸው። ወዲያውኑ ልብ በሉ እናንተ፣ የአባቶቻችን ምርቃት ይደርሳል አይደርስም? ይደርሳል አይደርስም? በረከታቸው ይደርሳል አይደርስም? እና እርግማናቸው ሳይደርስም እንዴ ታዲያ? በረከታቸው ከደረሰ እርግማናቸው ይደርሳል። አባቶቻችን እናቶቻችን ሲመርቁን ምርቃታቸውን አሜን ብለን ከተቀበልና ከደረሰ እርግማናቸው በዚያው ልክ ነው። ዞር ብሎ ረገማቸው ይላል። ረግሟቸው ሲያልፍ ከጫካ ከየት መጡ ያልተባሉ የጅብ አይነት ሁለት ድባት የሚባሉ መጡና 42ቱን ሕፃናት ሰባብሯቸው ሄዱ ይላል። አያችሁ፣ ተቀጡ፣ ተቀሰፉ። ልጆቻችን የሚቀሰፉት በበሽታ የሚቀሰፉት በእድሜ የሚቀሰፉት ለዚህ እኮ ነው። እባካችሁ ስነ ምግባር እናስተምራቸው፣ በስነ ምግባር ኮትኩተን እናሳድጋቸው። መድኃኔዓለም ኢየሱስ ክርስቶስ በቤተ መቅደስ ተገኘ። ለምን ተገኘ በቤተ መቅደስ? እስቲ ልንገራችሁ። ለምንድን ነው የተገኘ በቤተ መቅደስ? ሶስት ነገሮች ልንገራችሁና ጨርሳለሁ።
በቤተ መቅደስ ለምን ተገኘ? አንደኛው ስትፈልጉኝ በቤተ መቅደስ እገኛለሁ። ምን አልኳችሁ?
በቤተ መቅደስ እገኛለሁ።
ስትፈልጉኝ በቤተ መቅደስ እገኛለሁ። ማን ፈልገን የመጣ ነው? አሁን ማን ፈልገን የመጣ ነው?
እግዚአብሔርን።
ይህ ቤተ መቅደስ ነው አይደለም እንዴ? አያችሁት? ስትፈልጉኝ በቤታችሁ አላለም። ስትፈልጉኝ በመንገዳችሁ አላለም። ስትፈልጉኝ የት ነው ያለው? በቤተ መቅደስ እገኛለሁ። ለዚህ እኮ ነው ፈልገን የመጣ ነው። ለምንድን ነው የፈለግነው? እናውቀዋለን አይደለም እንዴ? ሀሳባችን ልንነግረው፣ ልናወያየው፣ ልናለቅስ ማመልከቻ ይዘን እባክህ ጌታዬ ሆይ እንባዬን አብስልኝ፣ እባክህ ስማኝ፣ ተገፍቻለሁ፣ ወድቄያለሁ፣ ተሰብሬያለሁ፣ ጠግነኝ፣ ፈውሰኝ፣ እባክህ አጥቻለሁ፣ እርቦኛል፣ ጠምቶኛል፣ አልብሰኝ፣ አብላኝ፣ አጠጣኝ፣ እባክህ ብቻዬን ነኝ፣ ሰው ስጠኝ፣ ጓደኛ ስጠኝ፣ እባክህ ወዳጅ የለኝም፣ አንተ ራስህ ወዳጅ ሁነኝ ብለን ልንነግረው ነው የመጣን አይደለም እንዴ? ፈልገን እኮ ነው የመጣን እኮ። ስለዚህ ስትፈልጉኝ በቤተ መቅደስ እገኛለሁ። እግዚአብሔርን በቤተ መቅደስ ፈልጉ ያጣለ እንዴ? ያጣለ ወይ? ያላገኘው አለ? እስቲ ሁላችሁ አግኝታችሁታል? አላገኛችሁትም?
አግኝተነዋል።
አላገኛችሁትም እንዴ? ኧረ አግኝተነዋል። እባካችሁ ይህ እኮ ለእኛ መሰብሰባችን እኮ በቂያችን ነው አይደለም እንዴ? ያልተደረገልን ነገር አለ እንዴ? ሁሉ ነገር እኮ ተደርጎልናል። ምን የጎደለን ነገር አለ? እንደው አንዲት ታሪክ ልንገር፣ አንዲት ብቻ ልንገራችሁ። ከብዙ ከእናቶቻችን ከአባቶቻችን ከመጽሐፍ ቅዱስ አንዲት እናት ልንገራችሁ። ሐናን እስቲ ታውቋታላችሁ አይደለም እንዴ? የሳሙኤል የነብዩ እናትን ሐናን ታውቋታላችሁ። ሐና አታውቋትም እንዴ? ሐናና ሕልቃና እነሱ ባልና ሚስቶች ልጅ የላቸው ነበረ። በቤታቸው ያለቅሳሉ፣ በቤታቸው ያለቅሳሉ፣ በአካባቢያቸው ያለቅሳሉ። ምንጊዜም እንዳለቀሱ ነበር የሚኖሩ ልጅ አጥተው። አያችሁት? ልጅ አጥተው። ብዙዎቻችን መቼም የምናለቅስበት ብዙ ጉዳይ አለን አይደለም እንዴ? በልጅ ብቻ አይደለም፣ በተለያየ ነገር በብዙ ጉዳይ እናለቅሳለን። በቤታችን አልጋችን ላይ ሆነን ጸሎት ቤተ መጻሕፍታችን ውስጥ ገብተን እያነበብን እየጸለይን እናለቅሳለን። እና ሐና ከዕለታት አንድ ቀን ቤተ መቅደስ መጣች። ልብ በሉማ፣ ቤተ መቅደስ ቆመች፣ ከእግዚአብሔር ፊት ቆመች ይላል። ከማን ፊት ቆመች አልኳችሁ? ከማን ፊት? ከእግዚአብሔር ፊት። አያችሁ፣ ይህ ቤተ መቅደሱ የእግዚአብሔር ፊት ይባላል። የማን ፊት ይባላል? የማን ፊት ይባላል? የእግዚአብሔር ፊት ነው ቤተ መቅደሱ። አሁን እንዲህ ስላችሁ ለእግዚአብሔር ፊትና ኋላ ጀርባ የለውም አለ እንዴ? እግዚአብሔር ባለሙሉ ነው አይደለም? እግዚአብሔር ባለሙሉ ነው። እግዚአብሔር ጀርባው ይሄ ነው፣ ፊቱ ይሄ ነው፣ ላዩ ይሄ ነው፣ ታቹ ይሄ ነው፣ ቀኝ ይሄ ነው፣ ግራ ይሄ ነው። ለእግዚአብሔር ይባላል እንዴ? አይባልም። እሱ ባለሙሉ ነው። ነገር ግን ቤተ መቅደሱ የእግዚአብሔር ፊቱ ይለዋል። ምን ይለዋል አልኳችሁ? የእግዚአብሔር ፊት ለምን ከተባለ እግዚአብሔር በቤተ መቅደስ ይገለጣልና ቤተ መቅደሱ የእግዚአብሔር መገለጫው ነውና እኛ መጥተን ፈልገነው ስንመጣ የሚገለጥልን የት ነው? የት ነው የሚገለጥልን? ቤተ መቅደስ። ቤተ መቅደሱ ነው የሚገለጽልን። እዚህ ነው ጸሎታችን የሚሰማን። መገለጥ ማለት እኮ ሀሳባችን መቀበል፣ ጸሎታችን መስማት፣ ልመናችን መቀበል አይደለም እንዴ? እግዚአብሔር ፊት ይለዋል። በእግዚአብሔር ፊት ቁማ አለቀሰች ይላል። ሐና አለቀሰች። ከዚያ በኋላ እግዚአብሔር ልመናዋን፣ ጸሎቷን፣ እንባዋን ተቀብሎ ወንድ ልጅ ሰጣት ይላል። እግዚአብሔር ልመናችንን ይቀበልልን። አያችሁት? ይህ እኮ ነው አገኘችው በቤተ መቅደስ። እግዚአብሔር ስላገኘችው ልመናዋን ስለተቀበለላት በቤተ መቅደስ ፈጣሪን አግኝታ እግዚአብሔር ወንድ ልጅ ሰጣት። ልብ በሉ። አጠር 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 አድርጌ ነው እንደው ስለምትቸኩሉ ማለት ነው። ሌላ ሁለተኛው እናንተ እኔ ስፈልጋችሁ በቤተ መቅደስ ላገኛችሁ ሲል ነው ሚስጥሩ። አያችሁት? መጀመሪያ እኛ መተን በቤተ መቅደስ ፈለግነው አይደለም እንዴ? እኛ ፈልገነዋል። እሱ ሳይፈልገንም እንዴ? አይፈልገንም እሱ። እኛ ብቻ ነው እንዴ የምንፈልገው? እኛ ስንፈልገው እሱ ይፈልገናል። ምእመናን፣ እግዚአብሔር እንደ ሰው ሐሳብ አይደለም። ሰዎች ከሆኑ ወዳጆቻችን ከሆኑ ጓደኞቻችን ከሆኑ እኛ ስንፈልጋቸው እነሱ አይገኙም። እኛ ስንፈልጋቸው እነሱ ይደብቃሉ፣ እነሱ ይሸሻሉ። አያችሁ፣ ፈላጊዎች እኛ የታመምነው ያጣነው የደኸየነው ባለመከራዎች ብዙ መከራ የደረሰብን ታላላቆቻችን ስንፈልጋቸው ይገኛሉ፣ እንደነሱ አይገኙም። እግዚአብሔር ግን ስንፈልገው ይገኛል። እኛ ስንጠፋም እግዚአብሔር ይፈልገናል። አያችሁት? ሌላው ስፈልጋችሁ በቤተ መቅደስ ላግኛችሁ። የት ላግኛችሁ አለ?
የት ላግኛቸው አለ። እግዚአብሔር የት ነው የሚያገኘን ታዲያ? እዚህ ነው። አሁን እግዚአብሔር የሌለበት ቦታ አለ? እግዚአብሔር ቤታችን የለም አለ? አለ። እግዚአብሔር በዓለም ላይ አለ። በረሃ ውስጥ ብንገባ፣ ተራራ ብንወጣ፣ ጫካ ብንገባ፣ ባህር ውስጥ ብንገባ እግዚአብሔር የለም እንደ በዛ ውስጥ አለ እግዚአብሔር። ዮናስ ባህር ውስጥ ሲገባ እግዚአብሔር በዛ ውስጥ የለም ነበር እንዴ? አለ እግዚአብሔር። ነገር ግን እግዚአብሔር የሚፈልገን እዚህ ቦታ ነው። ልብ በሉ፣ አንድ ነገር ልንገራችሁ። እንዴት ነው የሚፈልገን ካላችሁ፣ መተን ተንበርክከን እናለቅሳለን። ስናለቅስ እግዚአብሔር ሆይ ይህን አድርግልኝ፣ ስለትም ካለ እንሳላለን። ከዛ በኋላ እግዚአብሔር ያን ልመናችን ተቀብሎ የት ነው የሚሰጠን? የት ነው የሚሰጠን? እዚህ ነው አይደለም እንዴ? ሐሳባችን ተቀብሎ ልመናችን ተቀብሎ የሚሰጠን እዚህ ነው። ዘካርያስ የተባለ ካህን ቤተ መቅደሱን ሲያገለግል ልጅ የለው ነበር ዘካርያስ። ኤልሳቤጥ ሚስቱ፣ እሱ ዘካርያስ ባልና ሚስቶች ምን ጊዜ የሚያለቅሱ ነበር ልጅ በማጣታቸው። ልጅ የላቸው፣ መሃን ናት ሚስቱ ባለቤቱ የካህኑ የአገልጋዩ ዘካርያስ ሚስት ማለት ነው። ስለዚህ እሷ ማልቀሳ ትሄዳለች፣ እሱም ያለቅሳል። ከዕለታት አንድ ቀን በቤተ መቅደስ ጸሎት አድርጎ ሲያደባ ሲያለቅስ ሲጸልይ እግዚአብሔር ተገለጸለት። አያችሁ፣ እግዚአብሔር በመልአኩ በቅዱስ ገብርኤል አማካይነት መጣና እንዲህ አለው፣ ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቶልሃልና አለው እግዚአብሔር። ምን አለው? ጸሎትህ ተሰምቶልሃልና አትፍራ። እግዚአብሔር በቤተ መቅደስ ዘካርያስ ወዳጁን አገኘው። ስለዚህ እኛ ማንን አሁን ዘካርያስን አይደለም እንዴ? እንደ ዘካርያስ መጥተን በቤተ መቅደሱ በማህሌቱ በታዛው ዙሪያውን ስናገለግል እግዚአብሔር አትፍሪ አትፍራ ጸሎት ተሰምቶልሃልና ይላል። ከዚህ በኋላ እኮ ነው እቤታችን ሄደን እኔ ዛሬ ራእይ አየሁኝ እንላለን አይደለም እንዴ? ልክ እንደ የእመቤታችን እናት ሐናና ኢያቄም መጥተው አልቅሰው ከሄዱ በኋላ በቤታቸው ህልም አይተዋል፣ ራእይ አይተዋል። መጀመሪያ ግን ቤተ መቅደስ መጥተዋል። እግዚአብሔር ፈልገው ቤተ መቅደስ መጥተዋል። እሱም አግኝተዋቸዋል፣ ተገናኝተዋል ማለት ነው። እቤታቸው ሄደው ሁለቶች መሪያዩ። ከዚያ ድንግል ማርያም ተጸነሰች። አያችሁ፣ እኛ መተን እዚህ ክርስቶስን ፈልገን አልቅሰን ስንሄድ በቤታችን ራእይ እናያለን። አለዚያማ ቤተ መቅደሱን ሳናቆም መተን ሳንጸልይ ሳናስቀድስ መንገድ ለመንገድ እየዞርን ነው እንዲህ ህልም የምናየው። ይህ ቅዠት ይባላል። ምእመናን፣ ይህ ህልምና ራእይ ሳይሆን ቅዠት ይባላል ማለት ነው። ሌላው እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ በቤተ መቅደስ የተገኘው ለሰሎሞን የገባውን ቃል ኪዳን ለመፈጸም ነው። ለማን አልኳችሁ? ለነብዩ ሰሎሞን የገባውን ቃል ኪዳን ለመፈጸም። ነብዩ ሰሎሞን የእግዚአብሔርን ቤተ መቅደስ 7 ዓመት ከሰራ በኋላ እስራኤልን ሰብስቦ መረቀ ይላል። ልብ በሉ። ከመረቀ በኋላ እግዚአብሔር በራእይ ለሰሎሞን እንዲህ ብሎ አነጋገረው። እንዲህ አለው እግዚአብሔር፣ ይህን ቤት መርጬዋለሁ። ደስ አይልም? ይመናል። የተሰራውን ቤተ መቅደስ እኮ ነው። ይህንን ቤት መርጬዋለሁ። በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገለጣሉ፣ ዓይኖቼ ያያሉ። በዚህ ስፍራ ለሚጸለይ ጸሎት ጆሮቼ ያደምጣሉ ብሎ እግዚአብሔር ለሰሎሞን ነገረው። ያን ቃል ኪዳን ለመፈጸም ነው እግዚአብሔር በቤተ መቅደስ የተገኘው ነው የምላችሁ። አሁን በቤታችን እንጸልያለን፣ በመስሪያ ቤታችን እንጸልያለን፣ ተቀምጠን እንጸልያለን፣ በመንገድ ላይ እንጸልያለን፣ በደረስንበት ሁሉ በታክሲ፣ በመኪናው፣ በትራንስፖርት ውስጥ ሁሉ እንጸልያለን። አይደለም እንዴ? በቤተ መቅደስ ምን እንጸልያለን? ልዩነት አለ የለውም? አለው ልዩነት። ምዕመናን ልዩነት አለው። የተቀደሰን ነገር ማግኘት ያለብን እዚህ ቦታ ነው። አይደለም እንዴ? የተቀደሰን ነገር የተቀደሰ ምንድን ነው ካላችሁ ከእግዚአብሔር ምሕረትን ማግኘት፣ ቸርነትን ማግኘት፣ የኃጢአት ስርየትን ማግኘት፣ ፍቅርን በረከትን ማግኘት እዚህ ቦታ ላይ ነው የተቀደሰው። ለዚህ እኮ ነው ኢየሱስ ክርስቶስ ሐዋርያትን ከኢየሩሳሌም እንዳትወጡ ያላቸው። አያችሁት? መንፈስ ቅዱስን ከላይ እስከምትለብሱ ድረስ ከኢየሩሳሌም አትውጡ። አሁን ከኢየሩሳሌም ከተማ ቢወጡ ኑሮ ለመንፈስ ቅዱስ ተሰውሮ የሚቀሩ አይደለም እኮ፣ እግዚአብሔር ያውቃል አይደለም እንዴ? ነገር ግን ኢየሩሳሌም የተቀደሰ ቦታ መስዋዕት የሚሰዋባት ቅዱስ ሀገር ስለሆነ በዚያ ቦታ የተቀደሰን ነገር በተቀደሰ ቦታ ማግኘት ስለሚገባ ነው። አያችሁ፣ በዚህ ስፍራ እግዚአብሔር ቤተ መቅደስን የመረጠው። አሁን እግዚአብሔር በኢሳይያስ ላይ አድሮ ቀድሞ እንዲህ ብሏል። እንግዲህ ሰሎሞን ቤተ መቅደስን ሰራ ብያቸዋለሁ። ሰማይኒ መንበርየ ወምድርኒ መከየደ እገርየ አይኑ ቤተ ተሐንጽ ለስምየ አለ እግዚአብሔር። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ነው። ለስሜ የሚሆን ቤተ መቅደስ የት ነው የምትሰራልኝ አለ እግዚአብሔር። አያችሁት? ሰማይ ዙፋኔ ነው አለ፣ ምድርም የእግሬ መረገጫ ነው አለ። ለስሜ የሚሆን ቤተ መቅደስ የምትሰሩልኝ የት ነው አለ እግዚአብሔር። እንደገና በሙሴ ላይ ደግሞ አድሮ እግዚአብሔር ቤተ መቅደስ ስሩልኝ ይላል። ልብ በሉ፣ ማለት ሁለት አይነት ነው። አያችሁ፣ በሙሴ ላይ አድሮ ደግሞ ቤተ መቅደስ ስሩልኝ፣ አሁንም በሐጌ ላይ አድሮ ደግሞ ነቢዩ ሐጌን ቤቴን ስሩልኝ፣ ቤቴን ስሩልኝ እያለ እግዚአብሔር ተናገረ። ምን ማለት ነው? የመጀመሪያው የት ነው የምትሰሩልኝ? ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ነው ያለበት ምክንያት የማዘጋጅላችሁ እኔ ነኝ፣ እናንተ አትመርጡልኝም ለማለት ምስጢሩ ይሄ ነው። ቤተ መቅደሱን ለመስራት ቦታውን የማዘጋጅላችሁ እኔ ነኝ፣ እናንተ አትመርጡልኝም። አንድም እግዚአብሔር ለጌትነቱ ቦታ የለውም። አለው እግዚአብሔር ለጌትነቱ ቦታ የለውም። ለቸርነቱ ግን ምን አለው? ቦታ አለው። እግዚአብሔር ለቸርነቱ፣ ለምሕረቱ፣ ለይቅርታ ቤተ መቅደስ አለው፣ ቦታ አለው። ለጌትነቱ ግን ቦታ የለውም። አያችሁ፣ ምስጢሩ ይሄ ነው ማለት ነው። ይሄ ነው ምስጢሩ። ሌላው ስትለምኑኝ ስትፈልጉኝ በቤተ መቅደስ እገኛለሁኝ ለማለት ነው። እግዚአብሔር ቤቴን ስሩልኝ ያለበት ምክንያት ስትፈልጉኝ በቤተ መቅደስ እገኝላችኋለሁ ለማለት ነው። በቤተ መቅደስ አገኙት። በቤተ መቅደስ ተመላልሰን ጾመን ጸልየን ሥጋውንም ተቀበለን የዘላለም ሕይወትን እንድንወርስ የእርሱ ቅዱስ ፈቃድ ይሁንልን። የመከረን አምላካችን የተመሰገነ ይሁን። ይቆየን።
ቃለ ሕይወት ያሰማል።
ለመምህራችን ለመጋቤ ምስጢር እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን።
አሜን። ቃለ ሕይወት ያሰማል። አሜን።
የአገልግሎት ዘመናቸውን እግዚአብሔር አምላካችን ይባርክልን።
አሜን።
በእድሜ በጤና እግዚአብሔር ይጠብቅልን።
አሜን።
ቤተ ክርስቲያን ከልካል ኮነ በቃና ዘገሊላ።
ለሊቃውንተ ቤተክርስቲያን ከፍ ያለ ምስጋና አቅርቡላቸው። ቃለ ሕይወትን ያሰማልን። ሊቃውንተ ቤተክርስቲያን እግዚአብሔር አምላካችን ይጠብቅልን። እንግዲህ ለሙሽሮች የሚገባውን ዝማሬ።